ዛሬ ማን ነው እንደኔ ደስ ያለው በጽናት ድራማ ማለት ነው። ጽናት ዛሬ አምልጣ ከታገተችበት ስለወጣች፣ ሶሲም እውነታው ስለተጋለጠች እና ሶሲ ራሴን አጠፋለሁኝ አንተን ካጣው መኖር አልችልም ብላለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። በያለንበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ሀገራችንን ሰላም አላህ ያድርግልን። በያለንበት በጸሎት በዱዓ እንበርታ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share፣ ሀሳብ አስተያየት በ comment እንዲሁም ነባር ቤተሰቦች ስለምታበረታቱኝ like፣ share ስለምታደርጉልኝ ከልብ ከልብ አመሰግናለሁኝ። ዛሬ በአዲስ ድራማ፣ በጽናት ድራማ ማለት ነው፣ በአዲስ ክፍል አዲስ ብቅ ብያለሁ ማለት ነው። ዛሬ ከወትሮ የተለየ የተለየ በጣም የሚያስደስታችሁ ቪዲዮ ነው። እስከ መጨረሻው ተከታተሉት፣ ትወዱታላችሁ። ቪዲዮውን እስከ መጨረሻውት። ዛሬ ጽናት ያው በአለፈው ቪዲዮ ወይም በክፍል 28 እንዳየነው ሁላችንም ጽናት ታግታ ነበር። ያሳገተቻት ደግሞ ሶሲ እንደሆነች ሁላችንም አይተነዋል። ዛሬ ደግሞ ሶሲ አምልጣ ከታገተችበት ወጥታ ሁሉንም ነገር ለክሮቤል ለሁሉም በቃ አቤት ላሉት በሙሉ ስለተናገረች በጣም ደስ ብሎኛል። ለእውነታው የክሮቤል እውነታ ስለወጣለት በጣም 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 ነው ደስ ያለኝ እኔ ማለት ነው። ያው እንዳያችሁት ሁላችሁም ጽናት እየሮጠች መታ ስትመጣ ናሆምና ምሩ ሶሲ አንድ ላይ ቁጭ ብለው ከክሮቤል ጋር እያወሩ ነበርና እሷ በመሀል መታ ነው ቁጭ ያለችው ከተቀመጡበት ከመካከላቸው። ሶሲ መቼም ውሸታምና አስመሳይ ስለሆነች እሷ እንዳስፈታቻት በቃ ለክሮቤል ምንም ሳላረጋት ትወጣለች ስላለችው እሷ እንዳስፈታቻት አድርጋ ነበር ማስመሰል የጀመረችው ማለት ነው። እሷ ግን ጽናት ግን ሀቁን እኔ በራሴ ሰዓት አምልጬ ነው የወጣሁት እንጂ እሷ አላስለቀቀችኝም። ምን ያክል ጭካኔና ምን ያክል አረመኔ እንደሆነች እዚህ ላይ ለራሱ አሁንም ለመዋሸትና ለማስመሰል ማለት ነው ሶሲ የምትባለው ሶሲ ተብዬዋ ማለት ነው ለማስመሰል ያልፈነቀለችው ድንጋይ የለም እኮ ያልፈነቀለችው። ምሩም ቢሆን ናሆም ቢሆን ለራሱ ክፉነቷንና ራስ ወዳድነቷን በዚሁ ላይ ተናግረዋል ማለት ነው። ሁላቸውም በጣም አረመኔ በቃ ራስ ወዳድ ለማንም የማታስብ ከየትም ስትንዘላዘል ያመጣችውን ልጅ አሁን እንደገና የክሮቤል ነው። ክሮቤልን በልጅ ይዘዋለሁኝ አሳምኝ እሱን የብር ችግር እንደሌለብኝ ብላ ተናግራ ነበረ። ይህን ሁሉ ጽናት ስለሰማች የአልትራሳውንድ መረጃ ስላላት ጽናት ያለውን ነገር በሙሉ ልጁ የአንተ ልጅ እንዳልሆነ በስልክ ስታወራ ብዙ ነገሮችን ሰምቻለሁ። የአልትራሳውንድ ወረቀት ደርሶኛል። ስለዚህ ሶሲ ያረገዘችው ልጅ የአንተ አይደለም፣ ከሌላ አርግዛ መታ ያ ደግሞ ያስረገዘኝ አልቀበልም ስላለኝ፣ ስለዚህ ልጄ ወላ አባት አልባ ከሚሆንብኝ ወይም እናቴ ከምትሞትብኝ ካንተ ነው ብዬ ነው እንጂ ካንተ ነው ብላ ልታሳምንህ ነው የሞከረችው። ይህን ስትለው ክሮቤል እኔ እንጃ በጣም ነው ዛሬ በቃ ደስ ብሎኛል። በጥፊ ሲላት እኔ ለራሱ ከአንድ ጎን ብደግምላት ደስ አለኝ። ለምን በጣም ለጽናት ያላት አስተሳሰብና ጽናትን ስላሳገተቻት ከቤት እየባሰች ስለሆነች እኔ በጣም አናዳኛለች ማለት ነው። ብቻ በጣም ይከብድ ነበረ። ክሮቤልም ከዛ በኋላ ያለውን በሙሉ ስትነግራቸው በቃ አንቺ ይሄን ያክል ይሄን ያክል እኔ እኮ የልጅነት ጓደኛሽ ካለሽበት ሱስ ለማውጣት እንጂ አንቺን ለሌላ ነገር አይደለም። እኔ አላሳዝንሽም። ቤቴ ራሴን አጠፋለሁ። ራሴን በቃ ስንበሳቆሌ ቤቱ ሲታመስ በአንቺ እንዴት ለአንድ ለራስሽ ብቻ እንዴት ታስቢያለሽ? ይህንን እንዴት ለእኔ ታስብልኛለሽ? ብሎ ነው ያላት እሱ ለራሱ ክሮቤል ከየትም ስትንዘላዘይ ከየትም ተንዘላዝለሽ ያመጣሽውን ልጅ እኔ አባቱ ልሆን አልችልም። ስለዚህ ለአንድ ሰራተኛ ብለህ ለአንድ ገረድ ብለህ እኔ አታምነኝም፣ እኔም አታምነኝም። ካላመንከኝማ በቃ እኔ የምከታተልበት ሆስፒታል እንሄዳለን አለች። አይኗን አፍጣ ናሆም ለራሱ አይ ይቺ ልጅማ የሆነ ነገር ወጥናለች፣ የሆነ ነገር ልጁ ያንተ አይደለም ማለት ነው፣ ራሴ የምከታተልበት ሐኪም ቤት ብላ ካለችህ ራሷ በቃ በብር ያስቀመጠችው የሆነ ነገር አላት። ስለዚህ ልጁ ያንተ አይደለም ማለት ነው። እንደውም እኮ ምናለች ጽናትን አስታርቂኝ አለቻት። አስታርቂኝ በደረሰብሽ ምክንያት በጣም ባዝንም ግን አንቺን እንኳን ክሮቤል አይደለም እኔ ለራሱ መቼም መቼም ይቅር አልልሽም፣ ይቅር እምልሽ ሰው አይደለሁም። ላምን ስራሽ በሙሉ ይቅር የሚያስብል ስላልሆነ መቼም ይቅር አልልሽም፣ መቼም ይቅር አልልሽም። ክሮቤል ቀርቶ እኔም ይቅር አልልሽም ነው ያለቻት ማለት ነው። ጽናት በጣም አረመኔ፣ በጣም መጥፎ ሰው ስለሆንሽ የምታደርጊውን የምትመክሪው ምክር በሙሉ ስለሰማሁት እኔ መቼም ይቅር አልልሽም በቃ ስትል ወደ ምሩ ዞር ብላ ደግሞ አላሳዝንሽም አስታርቂ ስትላት እሷ ለራሱ አንድ አይነት መልስ ነው። በቃ አንቺ ራስ ወዳጅ ወይም መጥፎ ሴት ነሽ፣ አይታይሽም፣ መጥፎ መሆንሽ ለራሱ አይታይሽም። በጣም አዝኛለሁ እንደዚህ ታደርጊያለሽ ብዬ አንቺ መቼም አስቤሽ አላቅም። እምብዛ ቢጠና ቤት ያለች ስንት ዓመት ሙሉ የተሰቃየችበት ፍቅር ጽናት አለች ዝላ ትናንትና መታ ከአንተ አርግዣለሁኝ፣ ከየትም ያመጣችውን ልጅ ከአንተ አርግዣለሁ፣ እናቴ ትሞትብኛለች፣ ክሮቤል እናቴ ትሞትብኛለች እንኳ ስንትለው የዛን ጊዜ ነው እንጂ አሁን አይደለም እናትሽ የሞተችው። ገዳይም አዳኝም ደግሞ አንድ ፈጣሪ እንጂ አንቺ አይደለሽም። ስለዚህ እኔ ስለዚህ አይመለከተኝም፣ ከቻልሽ ገደል መግባት ትችላለሽ፣ ከቤቴ ውጭልኝ ነው ያላት በአንድ አፍ ማለት ነው። ጽናት እንዳውም አንቺ ገረድ እያለች ስትሳደብ እኮ በጥፊ ነው ያላት። ውሸታም ገረድ ጽናትም ማለት ነው። እሷ የዋሸችውና እሷ የሰራችው ስራ ምንም መስሎ ያልታያት ፍጡር እንደ ሶሲ ጨካኝና አረመኔ የለም ማለት ነው። ከቤት ነው አስወጣት፣ ውጣ ውጭልኝ ካላስቸገርኩሽ ከቤት የውጭ ስላት በቃ እንዳውም ራሴን አጠፋለሁ ብላ ነው ከቤት ብድግ ብላ የተነሳችው ማለት ነው። ማጥፋት ትችያለሽ ውጪ አላት። ውጪ ከቤቴ ውጭልኝ ካላስቸገርኩሽ ወጣች። ተከትሏት ወጣ። ናሆም ኧረ ይሄ ልጅ እኮ ሞኝ ነው አንድ ነገር እንዳያደርጋት ብሎ ወጣ ማለት ነው። እሷም በዛው ተንስታ ሄደች። ራሷን ታጥፋ አታጥፋ እንግዲህ እናያታለን ማለት ነው እስከ መጨረሻው። እና የክሮቤል ሀቁ ስለተዋጣለት ስለወጣለት ጽናትም ከታገተችበት ስለወጣች በጣም ደስ ብሎኛል። በጣም ደስ ብሎኛል ከምንም በላይ ማለት ነው። ያው ናሆም በመካከል ላይ ደግሞ ወረቀትሽ ብዙ መጥቶልሻል፣ ተስተካክሏል፣ የተወሰነ percent ነው የቀረሽ ብሎ ቢያስከፋኝም ላምን ጽናት ከዚህ ቤት ባትወጣ ወይም ወደ አረብ ሀገር ባትሄድ እኔ ባይ ነኝ። ላምን እሷ ከዚህ ቤት ወጣች ማለት ክሮቤል በቃ የማንም መጫወቻ ነው የሚሆነው እንጂ ከጽናት ውጭ የሚያስብለት ወይም ለሱ ጥሩ ነገር በቃ የሚያስብ አጠቃላይ ጥሩ ነገር የሚያስብ የለም። ላምን ቤቲም ሆነች ሶሲም ሆነች ራስ ወዳጅ ናቸው ሁላቸውም ቢሆኑ ማለት ነው። የምታስብለትና ብዙ ነገሮችን cover የምታደርግለት ጽናት ብቻ ናት ለክሮቤል ማለት ነው። ክሮቤልን ጥላው ባትሄድ ባይ ነኝ። ላምን የምትሄድ አይመስለኝም። ክሮቤል ለምርመራ ለራሱ ክሮቤል እንደዚህ እየሆነ አልሄድኩም ብላለች ለናሁም። ያው ጽናትና ክሮቤልም አንድ class ኡ ነው እያወሩ ነበረ። ያወሩትን ሁላችሁም ያያችሁት ይሆናል ማለት ነው። በመካከል ላይ ናሆም መጣባቸው፣ የፍቅር መቀስ ማለት ነው። ናሆም ተብዬ የፍቅር መቀስ ሆኖባቸው ነው እንጂ እነሱ የወደ ሆዳቸው ሊያወሩ ነበር ማለት ነው። ወገቤን አሞኛል ላመልጥ ስል በድንጋይ ጀርባዬን ስለመታኝ እያለች እንደውም ለክሮቤል ነግራው ጀርባዋን እያሸላት ነበር ማለት ነው። ክሮቤል ብቻ በጣም ደስ ይላል። የሚያስከፋ part ቢኖረው እኔ የሚከፋኝ ከዚህ ድራማ ጽናት ወደ አረብ ሀገር ከሄደች በጣም ነው የሚያስጠላው። ላምን ለራሱ ናሁም ለራሱ አንቺ ከዚህ ቤት ከወጣሽ እኮ ይሄ ቤት በጣም ነው የሚያስጠላው። ስለዚህ ለክሮቤል እንኳን ለናሁም አንተ የረሳኸውን process እንደገና ለምንድን ነው የጀመርከው? ሁለተኛ ለምን አትዋትም? እዚሁ ሰርታ መኖር ትችላለች ነው ያለው። እሷም መሄድ አባቴን ማሳከም ስላለብኝ ራሴን መቀየር ስላለብኝ ነው መሄድ የምፈልገው እንጂ ሌላን እዚህ ሰርተሽ መቀየር ትችያለሽ ነው ያላት ክሮቤል ማለት ነው። እሷ ግን እዛ ሰርታ መቀየር አልፈለገችም። ከሀገር መውጣት ነው የፈለገችው። ከሀገር ባትወጣ ባይነኝ እኔ ለራሱ ብቻ። ዛሬ ድራማ በጣም ደስ የሚል ነበረ። ቤቲም ተመልሳ ወደ ክሮቤል መታለች ማለት ነው። ቤቲም ክፋት እያሰበች ነው በአሁኑ ሰዓት። ለጽናት እንኳ ካሁን በኋላ ቤቲም አትመጣም እኔ ጋር ብሏት ነበረ። ቤቲም በተኛበት እንዳውም እየዳ ጸጉሩን እየነካካች ነበረ። ጽናት መስለው እንደ ህልም እየቀበዣዠረ ነበረና ጽናት ማናት ቤቲም ያንን ሰምታለች። በፍቅር ካልሆነ ካሁን በኋላ በመጥፎ ነገር ቢሆን አልለቅህም ብላለች። እሷም ማለት ነው እየዛተች ነው። ያም አለ ያም አለ ግን በክፋትም መጣችሁ በጥሩ መጣችሁ ክሮቤል የጽናትና የጽናት ብቻ ስለሆነ ቤቲ መጥፎ ነገር ባታስብ ባይነኝ እኔ ማለት ነው። ቤቲ በጣም መጥፎ ነገር እያሰበች ነው በአሁኑ ሰዓት።
ለሰርጋችን ሰርጋችሁን እኔም ሳልወጣ እና አረብ ሀገር ሳልሄድ ሰርጋችሁን ቶሎ ቶሎ አብሊ ብላ ተቆጥታ ጽናት ሞታለች። ለዛሬ ይዤላችሁ የመጣሁት ይህንን ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ እያለንበት ሰላማችን ይብዛልን።